የንፍጣም ባንዳ ልጅ ከመሆን
ፋኖ እንደመጋኛ ኧረ ተው በሉ ያምባለ ጉዱ ሰጠው ለነፋስ አንጓሎ።
ወላጆቻችን፣ ዘመዶቻችን በዚያን ጊዜ አርበኞች የነበሩት በሙሉ እኛ ልጆች ሆነን ነበሩ። በፌስቡክ አንድ ያወጣሁት ነገር ነበረ። በቅርብ ቀን የምታውቁት ሰዎች የምታስታውሱት ካላችሁ፣ ልክ እኔ በተወለድኩበት ዓመት አክስቶቻችን፣ አጎቶቻችን የተረፉት በጣሊያን ጊዜ የተገደሉትን አጎቶቻችንን አጽም ሰብስበው የ14 ሰው አጽም ቀጨማ ቀብረዋል። ዘመዶቻችን በሁለቱም የጣሊያን ጦርነት የከፈሉ ናቸው። ጠመንጃ አንስተው ለሀገራቸው መዋጋት ምንም የማይደክማቸው ሰዎች ናቸው። በአሁኑ አነጋገር አንዳንዴ ነፍጠኛ ይባላሉ ጠመንጃ ስላነሱ። እኔ በጣም ኮራበታለሁ። የንፍጣም ባንዳ ልጅ ከመሆን ለሀገሩ የሞተ የነፍጠኛ ልጅ መሆንን እመርጣለሁ። እኛ እስካለን ድረስ ጀግናዎቹ አይረሱም። አሁን የሚሞግቱን ማን ናቸው? አሁን እኛን የኢትዮጵያን አንድነት ሊያፈርሱ የሚፈልጉት እነማን ናቸው? የንፍጣም ባንዳ ልጆች ናቸው። የኢትዮጵያዊነት ስሜት የሌላቸው፣ ኢትዮጵያ ምን እንደሆነች የማያውቁ፣ ቅድም መምህር ዳንኤል እንዳስተማረው ኢትዮጵያ ምን እንደሆነች በልባቸው ያልሰረጸች፣ ምን እንደሆነች የማያውቋት፣ ምስጢሯ ያልገባቸው፣ አጥንታቸውና ስጋቸው ደማቸው ውስጥ ያልተቀላቀለባቸው ናቸው። እንደ እኔና እንደናንተ አይነቱ ግን ቅድም እሳቸው እንደተናገሩት በደማችን ነው፣ በአጥንታችን ነው፣ በውስጣችን ነው። አሁን ቅድም ታሪክ እንዴት ነው ሊጠፋ የሚችለው የሚባለው እሳቸው ያነሱትን ነገር ልደግመው እፈልጋለሁ። በአድዋ ጦርነት የኔ ዘመዶች ብዙ አልቀዋል። የእናቴ ሁለት የ19 ዓመት አጎቶቿ ሞተዋል። መጀመሪያ ከፊታውራሪ ገበየሁ ጋር የወደቁት ደጃች ጫጫ የቤተሰባችን አባል ናቸው። አድዋ ከተማ ብዙ ጊዜ ተመላልሻለሁ። በጣም የሚደንቃችሁ አንድ ነገር አለ። አድዋ ውስጥ የአድዋ ጦርነትን የእኛን ድል የሚያስታውስ ነገር ብትፈልጉ አንዲትም ነገር አታገኙም። ነገር ግን ሁለት ሐውልቶች አሉ አድዋ ከተማ መሀሉ ላይ። አንደኛው መስቀል ነው፣ በድንጋይ የተሰራ፣ ጀነራል ካዶቲ የሚባል የተቀበረበት፣ በየጊዜው በእንክብካቤ የሚገኝ፣ ዙሪያውን አሁን በብረት ተከቦ ልክ እንደ ክብር ቦታ የሚጠበቅ ቦታ ነው ያ የጀነራል ካዶቲ መቃብር። ሌላው ደግሞ ሐውልት ከከተማው ወጣ ስትሉ አንድ የሾለ tower አለ። ያ ደግሞ የጣሊያንን አርማ እስካሁን ድረስ ባንዲራው ያለበት አርማ ነው። ያንን አድዋን አሸንፈናል የሚል ምልክት በአድዋ ውስጥ የለም። አሁን ተሰርቶ እንደሆነ አላውቅም። ለረጅም ዘመን ከፕሮፌሰር ሪቻርድ ፓንክረስት እና ከደጃዝማች ዘውዴ ከሌሎች ሰዎች ጋር ሞክረናል። ሙዚየም እንዲሰራ አንድ ነገር ይደረግ ተብሎ ደከምን፣ የትም አልደረሰም። ከዛም ወዲህ ተሞክሯል፣ አልደረሰም። እና ቅድም እንዳልኳችሁ ኢትዮጵያ ታሪክ እንዲረሳ፣ ኢትዮጵያ ታሪክ እንዲልወሰወስ፣ ኢትዮጵያ ታሪክ እንዲደክም የሚሞክረው በጣም ብዙ ነው። ነገር ግን ቅድም እንደተባለው ታሪክ ብዙ ሰዎችን commitment አትጠይቅም። ጀግናውን ሁሉ የሚያሰባስቡ ጥቂት ሰዎች ናቸው። ጥቂት ሰዎች ናቸው። እኔ ትንሽ ነኝ፣ ቁመቴ አጭር ነው፣ ቁመቴ ረጅም ነው የሚባለው ነገር ቦታ የለውም። ስሜቱና ያ ጥብቅ የሆነ ስብዕናና መቼም ቢሆን እኮ ብንኖር እኮ መሞታችን አይቀርም። ለሀገር ብሎ የሞተ ደግሞ ስሙ ይነሳል። አሁን በአድዋ ውስጥ እንዴት ሐውልት አይኖርም? አንዲት ማስታወሻ ነገር አይኖርም? እኛን ብቻ አይደለም አድዋ ያስከበረው። አድዋ ያስከበረው ጥቁሩን ሕዝብ ነው። አድዋ ያስከበረው ጭቁኑን ሕዝብ ነው። አድዋ ያቀጣጠለው እሳት ነው የነጻነት እሳት ሆኖ አፍሪካን በሙሉ ነፃ እንዲወጣ ያደረገው። እና ቅድም እንዳልኩት ወደ ታሪኬ ልመለስና በዚች በየካቲት 12 ቀን የኔ አባት ተፈርዶበት ነበር የሞት ፍርድ። ታሪኩን ነግራችኋለሁ እንዴት እንደሆነ። አባቴ አዲስ አበባ የመጣው የቤተ ክህነት ተማሪ ነው። ከሕፃንነቱ ጀምሮ አዲስ አበባ እስከሚመጣበት ድረስ ከቦታ ቦታ እየተዘዋወረ ትምህርት፣ አንዴ ዋድላ ደላንታ፣ አንዴ ጎጃም ውስጥ ቅኔ ለመማር አቡነ ቴዎፍሎስ ጓደኛው ነበሩ። የቅኔ የቆሎ ትምህርት በሚማርበት ጊዜ አብረውት ነበሩ። ጎንደር ሄዶ መምህር ሆኖ፣ የታወቀ መምህር ሆኖ በዛ ያስተማረ ያቋቋምና የመጽሐፍት መምህር ነበረ። መጽሐፍትን በቃሉ የሚያውቅ ሰው ነው የነበረ። ከቆሎ ተማሪ እስከ ፊት አውራሪ የደረሰ ሰው ነው። ነገር ግን በዛች በቀውጢ ቀን በየካቲት 12 የኔ አባት ሊገደል ነበር። ምክንያቱም ነግራችኋለሁ፣ ከሞገስ አስገዶም ጋር የተገናኘ ነው። አባቴ በልጅነቱ ትምህርትና እውቀት ለመፈለግ አዲስ አበባ ይመጣል፣ ልክ ጣሊያን ከመምጣቱ በፊት። በዚያን ጊዜ የተማሩ ብዙ ሰዎች አልነበሩም። በሚያፈላልግበት ጊዜ ተፈሪ መኮንን የሚያስተምር ሞገስ አስገዶም የሚባል ሰው አለና እሱን ብታገኝ እሱ መጽሐፍ ይሰጥ ይሆናል፣ ይመራ ይሆናል፣ ያመላከተው ይሆናል የሚል ሰው ይነግረዋል። ሞገስ አስገዶምን ሄዶ ይገናኛል። ሞገስ አስገዶም በጣም ቅን ሰው ነበረ። አባቴን ይንከባከቡ ጀመር። መጽሐፍት ይሰጠዋል። ቤቱ ይሄዳል። አንብቦ ሲጨርስ ይመልሳል። ሌላ መጽሐፍ ይሰጠዋል። በዚያ መሀል ጣሊያን መጣ። ጣሊያን በመጣ ጊዜ እነዚህ ሰዎች የሚያደርጉትን አያውቅም። ነገር ግን በሩ ላይ ቆሞ ሰው ሲያልፍ የሚያልፍ እና የሚያገድመውን ይልን ይሉታል፣ ይቆማል። ከዚያ በኋላ መጽሐፉን ይዞ ይሄዳል። ግራዚያኒ ላይ የቦምብ ውርወራ በተደረገበት ጊዜ አባቴ ምንም ያውቀው ነገር የለውም። በመንገድ ሲሄድ የሚያድረውም ያን ጊዜ ማደሪያ ቤትም ስላልነበረው በየቤተ ክርስቲያኑ ነበር። በመንገድ ሲሄድ እያሉ ሰዎች ይሄ ልጅ ነው ብለው ያስይዙታል። ይያዛል። ይያዝና ይወሰዳል። በዚያን ጊዜ በየቦታው ነበር፣ እንደ ቀበሌ እስር ቤት እንደሚባለው በየመኳንንቱ ቤት እስር ቤት አድርጎት ነበር ጣሊያን። እና አባቴ የታሰረበት ደጃዝማች ለጥበሉ ገብሬ የሚባሉ ሰውዬ ቤት ነበር። እሱም ቤታቸው የካቲት 12 ቤተክርስቲያን ወደ ፒያሳ የሚካሄድ ወደ 70 ደረጃ የሚሄደው ቦታ ላይ ነበረ። እዚያ ሲገባ አለ ታጭቋል አለ፣ በሰው ታጭቋል አለ፣ በገመድ ነው አለ፣ እንትን የእጅ ሰንሰለት ጠፍቶ በገመድ እጃችን ወደኋላ ተደርገን እንታሰራለን አለ። ጭቅጭቅ የማውቃቸው አሉ አለ፣ ባላባት አሉ አለ፣ የታወቁ ሰዎች አሉ አለ፣ የከተማ ሰዎች አሉ አለ። እና እንደዚያ ታስሬ ለፍርድ ቀረብኩ አለ። በማግስቱ ስቀርብ የማውቃቸው ሰዎች ናቸው የተቀመጡት አለ። እነዚህ አሁን ባንዳ የምንላቸው ማውቃቸው፣ አንዱ እንዳውም ወዳጁ፣ የሚያውቁት ወዳጁ፣ ሌላኛውም እንዴት አወቁ ሰው የነበሩ ናቸው። ከዚያ በኋላ አንደኛው ደግሞ ከጣሊያን ጋር ፈራጅ ሆነው ተቀምጠዋል። እዚያ ብቅ ሲል ደስ አለው፣ የሚያውቃቸው ሰዎች ስላየ ደስ አለው። አሁን ልፈታ ነው ብሎ በኋላ ሄደና እገሌ ታውቀኝ የለም ወይ? ኧረ እኔ አይቼህም አላውቅም። ሶስተኛውም ሰው እንዴ ታውቅ የለም እንዴ እኔ ቤተ ክርስቲያን እኔ አይቼህም አላውቅም። አንደኛው እዛ የተቀመጠው ፈራጅ ነው ከጣሊያን ጋር፣ ይሙት ተባለና ተፈረደበት። እንደታሰረ ተመለሰ እዛ ቤት የካቲት 11 ቀን እጁ ታስሯል በገመድ ወደኋላ። ጨነቀኝ አለ። እንደ ማንኛውም ሰው እንደሚጨነቀው እኛ ደርግ እስር ቤት እንደተጨነቅነው። ያንን ገመድ እንደምንም አድርጌ ስፈታ አደርኩ አለ። ተፈታልኝ አለ። ሲፈታልኝ ልፍታላችሁ እጃችሁን አልኳቸው አለ። ሌሎቹን ቀስ አድርጌ። ግማሹ ሰው እንዲህ ልታስገድለን አንፈታም አሉኝ አለ። ሰው እኮ ባርነት ይጥመዋል። አንፈታም አሉኝ አለ። ጥቂቶቹን ፈታላቸው እሺ ያሉትን፣ አንፈታም ስለታሰርን ምሕረት እናገኛለን የሚሉትን ተዋቸው። እንዲያውም አንዳንዶቹ እንናገራለንም ብለው የዛቱ ነበሩ። ነገር ግን ሁኔታው ስላስፈራቸው ጣሊያን ያን ጊዜ ማንን ነው አውጥቶ የሚገለው? በማግስቱ በጠዋት ይነዷቸው ጀመር እንደ ከብት እንደታሰሩ። እሱ ገመዱን ይፈቷል፣ የፈቱት አሉ። ያንን ገመድም ግን ይዘውታል እጃቸው ላይ። በሚሄዱበት ጊዜ ቦታውን ሁሉ አሳይቶኛል። አሁን የካቲት 12 እንትን ሆስፒታል ወደ ተሰራበት አካባቢ ሲደርሱ ጩኸት ይሰማሉ። ሰው የሚገደለውን የሚጨፈጨፈውን ይሰማሉ። አባቴ ያንን ገመዱን ፈታና መሮጥ ጀመረ። ሌሎችም መሮጥ ጀመሩ። በዚያን ጊዜ ጣሊያኖች መተኮስ ጀመሩ። እነዛን ፈርተውም በገመድ እየታሰሩ የሚሄዱትንም ጨረሷቸው፣ እነሱንም እዚያው ሳይደርሱ። አባቴ ግን አመለጠ። ብዙዎቹ ተመቱ። አምልጦ ግንፍሌ ወንዝ የምትባለው አፍንጮ በር ጋ እዛች ውስጥ ይገባና ይደበቃል። አገሩ ሁሉ ይጮሃል፣ ይታመሳል። ደም ይመጣል አለ፣ በዚያ በወንዙ ደም ይመጣል አለ። 3 ቀን አደረ እዛ ሳይበላ ሳይጠጣ፣ ምንም አልደረሰበትም። አባቴ ከዛ በፊት ጦረኛ እሆናለሁ ብሎ ሀሳብም አልነበረውም፣ በምንም አይነት አልነበረውም። ያ ከደረሰበት በኋላ ግን ገባው ነገሩ፣ ተለወጠ፣ ተለወጠ። ምክንያት ነው የሚያስፈልገው ለሰው ልጅ፣ ምክንያት ነው የሚያስፈልገው ለመቀየር። ለሀገር ሲባል ለወገን ሲባል ምክንያት መጠበቅ የለበትም። ነገር ግን አባቴ ምክንያት ነበር የሚጠብቅ የነበረው። በዚያን ጊዜ አዲስ አበባ ይገባል ይወጣል፣ ያውቃታል ከተማዋን። እሱ ጦረኛ አይደለም፣ መሳሪያ የሚባል ይዞ አያውቅም።
ካህን ነው፣ የቤተ ክርስቲያን ሰው ነው። ነገር ግን እሱ የመረጠው ምንድን ነው? ውጭ ያሉትን አርበኞቹን የሚያውቃቸው እነ ደጃዝማች ተሰማ፣ እነ ደጃዝማች ተምትሜ፣ ሌሎችም ደግሞ በአዲስ አበባ አካባቢ አርበኞች ነበሩ። አርበኞቹ ከተማ ውስጥ ካሉ ሰዎች ጋር ግንኙነት ይፈልጉ ነበር። አባቴ ካህን ስለነበረ ያን የካህኑ ልብሱን ይለብስና ጥምጥም ውስጥ አድርጎ መልእክት ይዞ ይመጣ ነበረ። አንድ ቀን ምን ይሆናል፣ አባቴ ሰው የመግደል ፍላጎትም አልነበረውም። ጣሊያን ቢሆን እገላለሁ የሚል ሰው አልነበረም። በሚመጣበት ጊዜ ማታ ቤተክርስቲያን እፈልጋለሁ ብሎ ሲወጣ የሰከረ ጣሊያን ይወጣል ከጠጅ ቤት። ከጠጅ ቤት ሲወጣ ያየዋል፣ ቁም ይለዋል። አባቴ ይቆማል። ሲቆም ሳንጃ ያወጣል። ሳንጃ ያወጣና ተንደርድሮ ይበታል። አባቴ ለቀም ያደርገውና ሲታገሉ ያ ጣሊያን ይወጋል፣ እዚያው ይሞታል። እንደገና ተፈላጊ ይሆናል። አባቴ ምርጫ አልነበረውም። በረሃ ገባ፣ ተታኮሰ፣ አርበኛ ሆነ። በጃንሆይ ዘመን ብዙ መዳሊያ ነበረው። ያችን ሳንጃ ጣሊያኗን የወጋባትን ደግሞ ጥሏት አልሄድም፣ ይዟት ነበር ሄደው። ሳንጃዋም ነበረች ቤታችን፣ መዳሊያዎቹም ነበሩ። በደርግ ዘመን መሳሪያ ሲሰበሰብ ሳንጃውም ተቀማ፣ መዳሊያዎቹ ሁሉ ተወሰዱ። ከነካባው ተወሰደ። ይሄ እንግዲህ አባቴ ታሪክ ነው። እናቴ ደግሞ በዚያን ጊዜ ባሌ ነው የነበረችው። ባሌ የመጀመሪያ ባሏን ነፍጠኛ የሚባሉት ሀገር ድንበር ጠባቂ የነበሩ አግብታ ዶሎ የሚባል ቦታ ነበር የምትኖረው። በዛ በምትኖርበት ጊዜ በዚያን ጊዜ ጣሊያን መምጣቱንም አልሰሙም ከመራቁ የተነሳ። አንድ ቀን ገበያ ትወጣለች። ሶስት ልጆች ነበሯት። ሁለቱ የ5ና የ3 ዓመት ሕፃን ልጅ ደግሞ ነበራት፣ የ2 ዓመት ጡት የሚጠባ። እሷ ጡት የሚጠባውን ልጅ ይዛ ነው ገበያ ወጣችው። ልጆቿን እናቷ ሊጠይቋት ሄደው እቤት ናቸው አሉት። ሳያስቡት ተኩስ ይመጣል ከተማ ውስጥ። ተኩስ ሲመጣ ያሉት ጀግኖች እንደ ባሏ የነበሩት የሄዱና ሲከላከሉ እሳቸውም ይሞታሉ፣ ሌላ ብዙ ሰው ይሞታል። የተቀሩትን ባንዳውና ጣሊያን እየነዳቸው እስከ ኬንያ ድንበር ድረስ ከልጆቿ ተለይታ ሄደች ማለት ነው። ያ የ2 ዓመት ሕፃን ልጇ ክንፈ ሚካኤል ነው የሚባለው። እኔን 12 ዓመት ይበልጠኛል በእድሜ። ክንፈ ሚካኤል መንገድ ላይ ሞተ። እንግዲህ የ2 ዓመት ሕፃን የሞተው በማን ምክንያት ነው? እቺ መሬት፣ የኢትዮጵያ መሬት በአርበኞች ደም፣ በአርበኞች አጥንት የጠበቀች መሬት ናት። ይህን ማወቅ አለብን። አሁን ብዙ አይነት narrative እንሰማለን ስለ ኢትዮጵያ። እኛም ጥፋተኞች ነን። ተማርን የምንለው ዩኒቨርሲቲ ውስጥ በነበርንበት ጊዜ መሰለን። የመደብ ልዩነት ተባለ። ታሪክ የሚባለው ነገር ዋጋ የሌለው ነው ተባለ። ከዚህ በፊት የነበረው የመደቡን ጥቅም ለማስጠበቅ ሲል ነበረ ጦር ሜዳ የሚሄደው ተባለ። የሀገር ፍቅር የሚባለው ነገር ተረሳ። እኛንም ተሞኘን። እኛ ደግሞ የመሰለን ምንድነው? ይሄ ሶሻሊዝም የሚባለው ነገር ልክ መጽሐፍ ቅዱስ እንደሚያስተምረን ሁሉም ወንድሜ እህቴ ተብሎ እኩል አብሮ የሚበላበት ነው የመሰለን እንጂ እንደዚህ አይነት መርዝ ያለው ነገር መስሎን አያውቅም። እኔ አሁን ብዙ ጊዜ ታስሬያለሁ። በቀዳማዊ ኃይለ ሥላሴ ጊዜ የራሳቸውን interest ካጠፉት መካከል አንዱ ነኝ ብዬ ልናገር እችላለሁ። ነገር ግን የደርግ ዘመን ከመምጣቱ በፊት ብስለትም አገኘሁ፣ እድሜም ትንሽ ከፍ አለ። ከዛ በኋላ የተማሪው እንቅስቃሴ ለኢትዮጵያ ሳይሆን ለሌላ ዓላማ እና ለሴራ እንደመጣ ገባኝ። ከዛ ወጣሁበት እና ምንድን ነው ዋናው ነገር ምንድን ነው? የሀገር ፍቅር ያለው ወጣት መምጣቱ በጣም ደስ ይለናል። የእኛ ትውልድ አሁን በእናንተ ትውልድ አንዳንዱ ምን ይላል? ሀገራችን ያበላሻችሁ እናንተ ናችሁ ይላል። እንግዲህ እኛ ሀገራችን እናበላሻለን ብለን አልነበረም። ሀገራችን የተሻለ ሁኔታ ይኖራታል ብለን ነበረ። አሁን ግን ያ ሁሉ ነገር ተቀይሯል። አሁን የኢትዮጵያ ሁኔታ የ class የምናምን አይደለም። Game ኡ ተቀይሯል። የ class ሙሉ ቀርቶ ደግሞ አሁን የብሔር ብሔረሰብ፣ የተለያየ ቋንቋ፣ የተለያየ ሕዝብ አንዱ ሌላውን ሲያጠቃ፣ አንዱ ሌላውን ሲበዘብዝ የኖረበት ጊዜ ነው ተብሎ የሚወራበት ዘመን ላይ መጥተናል ደግሞ። ነገር ግን ይሄም ያልፋል። ቅድም እንደተባለው ኢትዮጵያ ውስጥ ያልመጣ ነገር የለም። ታሪካችን ተወረናል። በሃይማኖት ጦርነት አልቀናል። በውስጥ ደከሙ በምንባልበት በዘመነ መሳፍንት እንኳን የደፈረን አልነበረም። ጣሊያንን፣ አውሮፓን በ18ኛው ክፍለ ዘመን መካከል ላይ የጀርመኑ ልዑል ቢስማርክ የሚባለው የዓለም ታላላቅ መሪዎች ይሰበስብና በርሊን ውስጥ ይቀመጣል፣ እሱ መኖሪያ ውስጥ። ዋናው ነገር ምንድን ነው? ስለ አፍሪካ ሀሳብ ይዟቸው ነው።
ሀሳቡ ምንድን ነው? እነዚህ ከብቶች ናቸው። ከብቶች ስለሆኑ ራሳቸውን ሊያስተዳድሩና ሊበቁ የሚችሉ ስላልሆኑ በእኛ ስር ካልሆኑ ካልኖሩ ያ ሁሉ ጥሬ ሀብት እንዲሁ ዝም ብሎ ባክኖ ስለሚቀር ለምን አንከፋፈልና እናስተዳድራቸው? ጣሊያን ነበረችበት። በተመልካችነት እነ አሜሪካ፣ እነ ስዊድን፣ እነ ዴንማርክ ሁሉ ነበሩበት። የተስማሙት ቁጭ ብለው 2 ሳምንት ገደማ ነው፣ 2 ሳምንት ገደማ ነው የተቀመጡት። የአፍሪካን ካርታ ቆራረጡትና ይሄ እንደ ቅርጫ፣ ይሄ ለጣሊያን፣ ይሄ ለፈረንሳይ፣ ይሄ ለምን ብለው ተከፋፈሉት። ጣሊያን በጣም አዲስ መንግስት ነበረች። አሁን ብዙዎቻችን የምናስበው የጣሊያን መንግስት፣ ያን ጊዜ የነበረውን ጣሊያን መንግስት ከ Roman Empire ጋር እናገናኘዋለን። ምንም ግንኙነት የለውም። በዚያን ጊዜ የነበረው የጣሊያን መንግስት ጋሪባልዲ የሚባል ኃይለኛ፣ ልክ አሁን ብሔር ብሔረሰብ ተብለን ተበታትነን ነበረ። ተበታትኖ ነበር የጣሊያን የሚኖረው። Duchies ይባላሉ። መኳንንት የሚያስተዳድሯቸው ትንሽ ሀገሮች ነበሩ እና ጋሪባልዲ ነው አንድ ላይ በቆኛል። አሁንስ ታዲያ አይሰማም አትሉኝም? እንደ ምንድን ነው ዝም ያላችሁት? አይሰማችሁም ነበር? ይሰማችኋል? ታዲያ አንተ ምንድን ነው የምታደርገው? ለማበላሸት ነው የመጣኸው? እሺ ልንገራችሁና ጋሪባልዲ ያችን ሀገር አንድ ላይ አድርጎ ገና ወጣት ወጠጤ መንግስት ነበር የጣሊያን መንግስት በዚያን ጊዜ የነበረው። ለወጠጤ መንግስት ወጠጤ መሪ ይሰጠዋል። ትልቁ ወጠጤ ሙሶሊኒ ነበር። ሙሶሊኒ የሚጮህ ሰው ነው፣ ወጠጤ ነው። ከአቅሙ በላይ የሆነ ስልጣን የሰበሰበ ነው። ያ ስልጣን ጭንቅላቱ ላይ ወጥቶበታል። የጣሊያን የመጀመሪያ አድዋ ላይ መዋረድና መሸነፍ ቁስል ሆኖባቸዋል። ከዛ በኋላ በዚያን ጊዜ የነበሩት የሞቱም አሉ፣ የተረፉ ከተረፉትን ለቃቅሞ ጀነራል ዲቦኖ የሚባሉትን አሰባስቦ እንደገና ይችን መበቀል አለብን ብሎ ነው ወደኛ መሬት የመጣው። የእኛ ሕዝብ ግን የ3000 ዘመን ታሪክ የነበረው ስለሆነ፣ በ3000 ዘመን ታሪክ በብዙ መከራ ያለፈ ሕዝብ ስለሆነ ረስቶታል። ያንን ሊመለከቱት አልቻሉም። እነሱ ቴክኖሎጂ ብቻ ነው የነበራቸው የመሰላቸው። በመጀመሪያው ጦርነት የተማመኑት መትረየሶቻቸው ነበረ። በሁለተኛው ጦርነት ደግሞ የተማመኑት አውሮፕላኖቻቸውንና ከዛ በኋላ በዚያን ጊዜ የተከለከለውን የመርዝ ጭስ ነበረ። አሁን የማናውቀው ነገር ቢኖር ምንድን ነው? ጣሊያን የኢትዮጵያን ሕዝብ ልክ ሂትለር ወገኑ ኢትዮጵያን አይሁዳውያንን እንጨርሳለን እንዳለው እነሱ እኛን ለመጨረስ ነበረ። በተለይ ይሄ ስሜት ያለው ኢትዮጵያዊነት ስሜት አለ ብለው የሚጠረጥሩትን በሃይማኖቱም በዘሩም እነገሌ ይጨርሱ ተብሎ ነው የታዘዘው። ነገር ግን ያቺ ኢትዮጵያዊነት ስሜት ስላልጠፋች ሀገራችንን ሊያጠፏት አልቻሉም፣ ሊነጥቁን አልቻሉም። ያፈቀደው ቢሆን ህዝቡ የሚከፈለውን ከፍሎ ጣሊያንን አባሮ አስወጣ። አሁን እኛ የውጭ ጠላት የለንም፣ የለንም። ዋና ጠላት የሆነው ራሳችን በራሳችን ነው። ይሄ ቸግሮናል። ማን ነው ማንን የሚያሸንፈው? የሚሸነፍ ነው እንጂ የሚያሸንፍ የለበትም። ነገር ግን መርሳት የሌለብን ምንድን ነው? ታሪካችን ሁል ጊዜ አይሞትም። ቅድም መምህር ዳንኤል እንደተናገሩት የማይሞት እሳት አለን በደረታችን ውስጥ ሁላችን እያንዳንዳችን። እና ወጣቱ አሁን በጣም የሚያኮራ ነው። የአድዋን ማክበሩ፣ ይሄን ማክበሩ፣ አሁን ይሄ የካቲት 12 ትልቅ በዓላችን ሊሆን፣ የብሔራዊ በዓላችን ሊሆን ይገባው ነበር። ነገር ግን አልሆነም። እንደተባለ ይሆናል። አድዋ ላይም ሐውልት ይሰራል፣ አይቀርም። አሁንም እንደዚሁ እንደተኮረፈ የሚቀርበት ቦታ አይሆንም፣ እሱ ይሰራል። እና ምንድን ነው ልመክራችሁ የምፈልገው ታሪካችሁን እወቁ በደንብ አድርጋችሁ። መጽሐፍት አሉ። ይህንን በ narrative እና የተጻፈውን ሳይሆን አስተማማኝ መጽሐፎች አሉ፣ ታሪካችን የሚነግሩ። የእኛ ደግሞ ትልቁ እንትናችን፣ ትልቁ ሀብታችን የራሳችን ፊደል፣ የራሳችን ምሁራን፣ የራሳችን ጸሐፊዎች ከ2000 ዘመን ጀምሮ ያስቀመጡልን ታሪክ አለ። በእርግጥ እኛ በምንፈልገው መልክ ተቀምጦ ላይሆን ይችላል። ነገር ግን ያለን ያ ነው፣ ሀቁ ያ ነው፣ እውነቱ ያ ነው። ያንን ይዘን ነው መነሳት ያለብንና ታሪካቸውን በደንብ አንብቡ። እንደናንተ አይነት ስሜት ያላቸውን ወደ እናንተ ስሜት እንዲሰቡ፣ እንትን እንዲሉ አስተምሩ።
ዘሩ የዘሩ የሌላው narrative ይቅርባችሁ። ኢትዮጵያ ለዘላለም ትኑር።